በምስራቅ ሐረርጌ ዞን በመኸር እርሻው ከ530 ሺህ ሄክታር በላይ በተለያዩ ሰብሎች እየለማ ሲሆን፣ ከዚህ ውስጥ ከ70 ሺህ በላይ የሚሆነው ሄክታር በስንዴ ልማት ተሸፍኗል። በዞኑ በጭናክሰን ወረዳ ለመጀመሪያ ጊዜ በኩታ ገጠም ከ25 ሺህ ሄክታር በላይ የሚሆነው መሬት በስንዴ እየለማ ይገኛል። የምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ ጌታሁን ንጋቱ አካባቢውን ለማልማት አርሶ አደሩን የማወያየትና የግብአት ድጋፎችን በማቅረብ እየተሰራ እንደሚገኝ ተናግረዋል።
Mariin hawaasa keenya wajjin mariin bal'aa gaggeeffamee jira.
አስቀድመን ህዝቡን ስለ ኢኒሼቲቭ አወያይተን በግብርና ባለሙያዎች ስልጠና ተሰጥቷል። ከማህበረሰቡ ጋር ከተግባባን በኋላ መንግስት ምርጥ ዘር አቀረበልን። አርሶ አደሩ በጋራ ትራክተር እንዲገዛ በማድረግ ከዚህ በፊት በዚህ መልኩ ባልተሰራ መልኩ ወደ ልማት እንዲገባ ተደርጓል። በተለይም ባለፉት 3 ዓመታት በጸጥታ ችግር ምክንያት ሳይታረስ ቆይቷል። ዘንድሮ ከሶማሌ ክልል ጋር ውይይት በማድረግ ይህ የስንዴ ኢኒሼቲቭ እንዲለማ ተደርጓል። አሁን ሰላም በአካባቢው መጥቷል። የመከላከያ ሰራዊታችንም አስፈላጊውን እገዛ አድርጎ እንደምታዩት የስንዴ ማሳው እየለማ ነው።
Qamadiin kun akka inni oomishamu taasifamee jira yeroo ammaa kana.
ይህ የስንዴ ክላስተር በዘንድሮ በዚህ በክረምት የተጀመረ ነው። ይህ ቦታ እንደዚሁ ከዚህ በፊት ሳይታረስ ወይም ደግሞ ሳይሰራበት ምርት ሳያመጣ የሚቀመጥ ነበረ። አሁን በተሰራው ስራ እንደምናየው ቡቃያው እጅግ ማራኪ ነው። ጥሩ አያያዝ ነው ያለው። እንግዲህ ይህንን የስንዴ ክላስተር የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጎብኝተዋል። በዚህ ላይም ጥሩ ውጤት መታየቱን ከዚህ በኋላም ሰውም ደግሞ ጠንክሮ መስራት እንዳለበት መልእክት አስተላልፈዋል።
Aanaa Bakkanisoo.
በጭናክሰን ወረዳ ከ31 ሺህ ሄክታር በላይ ስንዴ ኢኒሼቲቭ እየለማ ነው። በዚህ አካባቢ እንዲህ አይነት ሰፊ ልማት አልተለመደም። አሁን ግን አርሶ አደሩ በትራክተር አርሶ አበረታች ውጤት እየታየ ነው ያለው። ልማቱ በአካባቢው የምግብ ዋስትና ለማረጋገጥ የሚያስችል ነው። አርሶ አደሩ በኢኮኖሚ እንዲያድግም እድል ይፈጥራል። የቡቃያው አያያዝም ጥሩ ነው። አርሶ አደሩ ጠንክሮ ከሰራ በአካባቢው የተሻለ ለውጥ ይመጣል። በአጠቃላይ በምስራቅ ሐረርጌ ዞን ያየናቸው የግብርና እንቅስቃሴዎች ተስፋ ሰጪና ለአርሶ አደሩ እድገት የሚያመጡ ናቸው።
Namni investimentii ce'aa deeme ce'umsa olaanaa naannoo kanatti argamsiisuu.
ከመኸር እርሻውም ከ13 ሚሊዮን በላይ ኩንታል ምርት ለማግኘት እቅድ ተይዞ የእንክብካቤ ስራዎች እየተከናወነ መሆኑ ተገልጿል። በምስራቅ ሐረርጌ ዞን እየተሰሩ ያሉ የልማት ስራዎችን በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራሮች ልዑክ ተጎብኝቷል።